በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ባለሟሎች፣ የሐዋርያት እምነት ተከታዮች እንደምን ለዚህ ሰዓት ደረሳችሁ? እግዚአብሔር አምላካችን በደላችን ኃጢአታችን ሳያስብብን እንደ ምሕረቱና እንደ ቸርነቱ ብዛት ለዚህ ስላደረሰን ስሙ የከበረ የተመሰገነ ይሁን። ወላዲተ አምላክ እመቤታችን ቅድስት ድንግል ማርያም ምስጋና ይድረሳት። ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም እንደየክብራቸው ምስጋና ይድረሳቸው። እግዚአብሔር እንደወደደ እሱ እንደፈቀደ ብዙዎች ባቀረቡት ጥያቄ መሰረት እንዲሁም ወቅቱም ብዙ ሰው ወደ ጋብቻ የሚገባበት ብዙዎች ሰርጋቸውን እየፈጸሙ ስለሆነ፣ በሌላ መልኩ ደግሞ ባለኝ መረጃ በተለይ በከፍተኛ ተቋማት ያሉ ተማሪዎች ጋብቻን ጥያቄ የሚጠይቁበት፣ በተለይ ተመራቂዎች ይህን ጥያቄ እያቀረቡ ስለሆነ ካለኝ ልምድም ደግሞ ካለኝ ሕይወት ታሪክም ብዙ ተማሪዎች ይህንን ስልጠና የሚፈልጉበት ስለሆነ ስለ ጋብቻ ይሆናል ማለት ነው። ከጋብቻ በፊት ሊደረጉ የሚገቡ ጥንቃቄዎችን ነው በመጀመሪያ ክፍል የምንመለከተው። ነገር ግን በዚህ ክፍል ማስተዋል ያለብን ማንኛውም ሰው ከጋብቻ በፊትም ሊሆን ይችላል፣ በጋብቻ ውስጥም ሊሆን ይችላል። ጋብቻ ሲፈጽም ማወቅ ያለባቸው ጥንቃቄዎችን የምንማማርበት ወቅት ነው ማለት ነው። ለምን ማንኛውም ሰው እንግዲህ ወይ ምንኩስና ይፈልጋል ወይ ደግሞ ጋብቻ ነው የሚፈልገው። ሁለቱንም ለመወሰን የሚቀድም ክፍል ስለሆነ ይህንን ክፍል ማየት ግዴታ ስለሆነ በጥንቃቄ ወይ ደግሞ በማስተዋል እንድንማማር መልእክቴ ነው ማለት ነው። ሁሉን የሚያደርግ የሚያስተምር እግዚአብሔር ስለሆነ በመካከላችን ተገኝቶ እንዲያስተምረን የእሱ መልካም ፈቃድ ይሁንልን። ለአባቶቻችን ለእነ አባ ጊዮርጊስ፣ ለቅዱስ ኤፍሬም፣ ለአባ ሕርያቆስ ምስጢር የገለጠች እመቤታችን ወላዲተ አምላክ ለእኛም እንድትገልጥልን የእሷ መልካም ፈቃድ ይሁንልን። በዚህ ክፍል እንግዲህ እንደነገርኳችሁ ማንኛውም ሰው ከጋብቻ በፊት ሊሆን ይችላል፣ በጋብቻ ጊዜም ሊሆን ይችላል፣ ወይ ደግሞ በጋብቻ ውስጥም ሊያውቀው የሚገባ መሆን ያለበት ነገር ስለሆነ ይህ ቅድም ክፍል ይጠቅማቸዋል ማለት ነው። በሌላ መልኩ ደግሞ በምንኩስና ዓለም መኖር የሚፈልጉ ሰዎችም ይህንን ክፍል ቢያዳምጡ የሚጠቀሙ ይሆናሉ። መሆን ያለበት እንግዲህ ከዚህ ስንጀምር መጀመሪያ ሰው ጋብቻም ሊሆን ይችላል፣ ምንኩስና ሲያስብ ሰው መሆን ያስፈልጋል። መጀመሪያ ሰው መሆን ያስፈልጋል ማለት ነው። እግዚአብሔር የፈጠረን ሰው አድርጎ ነው የፈጠረን። ከሁሉ አልቆ በተለየ መልኩ ሌሎች ፍጥረታትን በማሰብ ሊሆን ይችላል፣ በመናገር ሊሆን ይችላል የፈጠራቸው። የሰው ልጅ ግን በማሰብም በመናገርም በተግባር ነው የፈጠረው ማለት ነው። እሱ ብቻ አይደለም፣ የሰው ልጅን የፈጠረው በራሱ መልክና ምሳሌ ነው። ሰው ማንን ይመስላል ከተባለ እግዚአብሔር ነው የሚመስለው ማለት ነው። እግዚአብሔር ነው የሚመስለው። እንደ ሰው ሌሎች ፍጥረታት መልካቸው ምን እንደሚመስሉ አልታወቀም። እግዚአብሔር ግን የሰው ልጅ ሲፈጥር ግን በራሴ መልክ እንደ ምሳሌያችን እንደ አርአያችን እንፍጠር ያለው እግዚአብሔር አምላካችን ሰውን እግዚአብሔርን አስመስሎ ነው የፈጠረው ማለት ነው። ሰው እግዚአብሔርን ይመስላል ማለት ነው። ስለዚህ በምንኩስና በጋብቻ ከመወሰን አስቀድሞ የሰው ልጅ ተፈጥሮ ማወቅ ያስፈልጋል ማለት ነው። የእኛን ተፈጥሮ ማወቅ አለብን። በሌላ መልኩ የሌሎች ፍጥረታትን ሁኔታቸው ማወቅ ያስፈልጋል ማለት ነው። ይህን ስናደርግ በተለይ ዓላማችን ስለ ጋብቻ ስለሆነ ሰው ተፈጥሮን በትክክል ካወቀ በትክክል ትክክለኛ የሆነ ጋብቻ ውስጥ መግባት ይችላል። ትክክለኛ የሆነ ምንኩስና ውስጥ መግባት ይችላል ማለት ነው። ሌሎች ፍጥረታትን የሚያውቅ ከሆነ ደግሞ ከነዚህ ሌሎች ፍጥረታት ጋር በሰላም በፍቅር ምስጢራቸውን እያወቀ ከእግዚአብሔር ጋር ከሁሉ በላይ በተለየ መልኩ ተጣብቆ መኖር ይችላል ማለት ነው። ሰው በእግዚአብሔር መልክና ምሳሌ ስለተፈጠረ ይህንን መልክ እስከ መጨረሻ ጠብቆ መቆየት አለበት ማለት ነው። መልኩን ካልጠበቀ፣ እግዚአብሔርን መምሰል ከሌለ፣ አሁን ጋብቻ ብለን የምናየው ጋብቻ ውስጥም ሲገባ ጋብቻው በትክክል ጽኑ የሆነ ጋብቻ ውስጥ መኖር አይችልም ማለት ነው። መልኩን እንደ የእግዚአብሔር መልክና ምሳሌ መሆኑን ከዘነጋ ሆነ በትክክለኛ ምንኩስና መኖር አይችልም። ስለዚህ ይህንን ሰው መጀመሪያ ተፈጥሮን ማወቅ አለበት ማለት ነው። በሌላ መልኩ የሰው ልጅ በዚህ ምድር ላይ ሲኖር አምስት ተቋማት ውስጥ ያልፋል ይላሉ አጥኚዎችም፣ በቤተክርስቲያን ደረጃ የሚሰጥ ነው። የመጀመሪያው ተቋም የሚባለው ቤተሰብ ነው። አንድ ሰው ጋብቻ ሲፈጽም ቤተሰብ ይመሰርታል ማለት ነው። የመጀመሪያ ተቋም መሰረተ ማለት ነው። የመጀመሪያ ተቋም ቤተሰብ ነው። ቤተሰብ ውስጥ ቤተሰብ የራሱ ሕግ፣ የራሱ ስርዓት ስላለው መጀመሪያ የሰው ልጅ ልክ ወደዚህ ዓለም ሲመጣ ማንኛውም ሕፃናት ሲመጡ የመጀመሪያ የሚያገኙ ቤተሰብን ነው።
ቤተሰብ ውስጥ ይማራሉ። አሁን ብዙዎቻችን የምናስቀድመው ህፃናት መዋለ ህፃናት ለማስገባት እንቸኩላለን። ነገር ግን ትምህርት ማለቅ ያለበት ትንሿ ቤተክርስቲያን የሚባለው ቤተሰብ ውስጥ ነው ማለቅ ያለበት ማለት ነው። ህግ ብንል እግዚአብሔር መፍራት ሊሆን ይችላል፣ ስለ ሃይማኖት ሊሆን ይችላል፣ ስለ ባህል ሊሆን ይችላል፣ ስለ ታሪክ ሊሆን ይችላል። በአጠቃላይ ከዚህ ዓለም ጋር ከተፈጥሮ ጋር እንዴት እንደሚኖሩ የሚማሩ ቤተሰብ ውስጥ ነው። የመጀመሪያ ተቋም ይላል። ይህ ቤተሰብ እናትና አባት ጀምሮ ከዛ እህት ወንድሞችንም ጨምሮ ሰው መጀመሪያ እናትና አባቱን ያገኛል። እናትና አባቱ ሲያከብር እግዚአብሔርን ያከብራል። እናትና አባቱ ሲያከብር ሌሎች ሰዎችን ያከብራል። እናትና አባቱ ሲያከብር አሁንም እግዚአብሔርን ያከብራል ማለት ነው። ስለዚህ የመጀመሪያ ተቋም ይሄ ነው። ሰው ማንኛውም ሰው በዚህ ውስጥ ማለፍ አለበት ማለት ነው። ቤተሰቡ በትክክል ያደገ ሰው ትክክለኛ ጋብቻ ውስጥ መግባት ይችላል። ስነ ምግባር እንዴት ከእናት ከአባት በማየት፣ ከእህት ወንድሞች በማየት ትክክለኛ ትዳር እንዲኖረው የሚያደርገው ዛሬ ለምንፈጽመው ጋብቻችን እዛው ቤተሰብ ውስጥ የነበርነው ህይወት ወሳኝ ነው ማለት ነው። በሌላ መልኩ ደግሞ ኢኮኖሚ እንደ አንድ ተቋም ይወሰዳል። እናትና አባታችን ሊያሳድጉን የሚያስፈልጋቸው መሰረታዊ ነገሮች አሉ። እግዚአብሔር የሰጠንን ምድር ከምድር የሚገኘውን በረከት በትክክል መጠቀም ያለመስራት። መጽሐፈ ዲድስቅልያ ላይ እንደው ምንድን ነው የሚለው? ወጣቶች መስራትን ከመስራት እንዳይለግሙ መስራት እንዳለባቸው አቅም ሊኖራቸው እንደሚገባ ማለት ነው። ስለዚህ እኛም ነገ የምንፈጽመው ዛሬ የምንፈጽመው ጋብቻ በእጃችን ላይ ወደፊት ደግሞ በትክክል ዛሬ በእጃችን ላይ ያሉ ነገሮችን ማሰብ ከዛም ደግሞ በትጋት መስራት እንደሚያስፈልግ በዚህ ምድር ላይ ለመኖር ማለት ነው። ለምን ዛሬ የሚበላ የሚጠጣ የምንኖርበት ነገር ከሌለ ነገ በሃይማኖታችን በትዳራችን ውስጥ የሚገጥሙ ብዙ ነገሮች ሊኖሩ ይችላሉ ማለት ነው። በሌላ መልኩ ሌላው ሶስተኛ ተቋም የሚባለው መንግስት ነው። በዚህ ዓለም ላይ የሰው ልጅ መንግስት ያስፈልጋል። እኛም ዛሬ የማሰቢያ መንግስትን በምን መልኩ ማሰብ አለብን? በቤተሰብ ውስጥ በሰላም ለመኖር እግዚአብሔር የሰጠንን በረከት በሰላም ለመጠቀም ምን ያስፈልገናል? መንግስት ያስፈልጋል ማለት ነው። መንግስት እንግዲህ እንደምታውቁት ከሰማይ የተቀዳ ስርዓት ቢሆንም ምንድነው አንዱ መንግስት ውስጥ የምንመለከተው ከሰፈራችን ጀምሮ እስከ ላይ እስከ ሀገር ያለው መዋቅር ውስጥ ባለድርሻዎች አሉ። ከላይ ከሀገር መሪ ጀምሮ ከዛም በተዋረድ እስከዛ እስከ ታች ድረስ እስከ ቀበሌያችን እስከ መንደራችን ድረስ ስለኛ የሚቆሙ እኛን የሚጠብቁ በምድራዊ ጠብቆት ማለት ነው ያን የሚያደርጉ አሉ ማለት ነው። በሌላ መልኩ ደግሞ መንግስትን በምን እንረዳለን? ዛሬ እኛ ጋብቻ ፈጽመን የምንወልዳቸው ልጆች ነገ መንግስት እንደሚሆኑ ማሰብ ደግሞ አለብን ማለት ነው። ሀገርን የሚመሩ እኛም ደግሞ ሀገርን የምንመራ ህዝብን የምናገለግል ሰዎች ልንሆን እንችላለን ማለት ነው። በዚህ ውስጥ እሱም ይህ መንግስትም የራሱ ስልት፣ የራሱ ስርዓት፣ የራሱ ህግ ይኖራል። ያንን ህግ ማክበር፣ ማስከበር፣ መጠበቅ ያስፈልጋል ማለት ነው። ዛሬ ለምሳሌ በመንግስት መዋቅር ላይ ስልጣን ቢኖረን መንግስትን ህዝብን ማገልገል የምንችለው ቤተሰብ ውስጥ መልካም ስነ ምግባር ሲኖረን ነው። ዛሬ አንዳንድ መስሪያ ቤት ውስጥ ያልሆነ መልካም ያልሆነ ስነ ምግባር ስርቆት ሊሆን ይችላል፣ ሙስና ሊሆን ይችላል፣ ዘረኝነት ሊሆን ይችላል። ያ ሁሉ የሚንጸባረቅ ቤተሰብ ውስጥ ስላልተሰራ ነው። ስለዚህ ልጆች ስንወልድ ለሀገር የሚሆኑ አድርገን ማሰብ እንደሚያስፈልግ፣ ለማህበረሰባችን እንዲሆኑ አድርገን የምናስብ፣ በሌላ መልኩ ደግሞ በቤተ ክርስቲያን ውስጥም አገልጋይ ሊሆኑ እንደሚችሉ ዛሬ ነው ማሰብ ያለብን ማለት ነው። ስለዚህ ጋብቻ ዝም ብሎ አይደለም፣ ቅድመ ሁኔታዎች አሉ ማለት ነው። ማስጠንቀቂያዎች አሉ፣ ጥንቃቄዎች አሉ። ያንን ጥንቃቄዎችን በትክክል እያስተዋልን ልንሄድ ይገባናል ማለት ነው። በሌላ መልኩ ተቋም ሌላ ተቋም ምንድን ነው? ትምህርት የሚባለው ትምህርት በመንፈሳዊ ሊሆን ይችላል፣ በዓለማዊ ሊሆን ይችላል። ማንኛውም ሰው በዚህ ተቋም ውስጥ ማለፍ አለበት፣ መማር አለበት ማለት ነው። የቤተ ክርስቲያን ትምህርት ከተማረ ሃይማኖቱን በትክክል ያውቃል፣ መልካም ስነ ምግባር፣ የእግዚአብሔርን ሕግና ፈቃዱን ያውቃል ማለት ነው። በሌላ መልኩ ሳይንስን ከተማረ ደግሞ ከሃይማኖት ትምህርት ጋር ሳይጋጭበት የዚህን ዓለም ስልጣኔ ወይ ደግሞ አዲስ ትውልድ ለመሆን ይጠቅማል ይላል ሳይንሱ ራሱ። ትውልድ ትምህርት የሚያስፈልግ አዲስ ትውልድ ለመሆን ነው እንጂ የተለየ ነገር ለማወቅ አይደለም። ዛሬ እናቶቻችን ምንም ሳይማሩ መጻፍና ማንበብ ብቻ ችለው ብዙ ድንቅ ስራዎችን ይሰራሉ። ስለዚህ አዲስ ትውልድ ለመሆን ያስፈልጋል ትምህርት ይላል። አዲስ ትውልድ ለመሆን የዚህ ዓለሙን ገሃዱን ዓለም ለማወቅ ሉላዊነቱ ሊሆን ይችላል፣ በዚህ ዘመን ያለውን ግሎባል ዘመናዊነቱ ሊሆን ይችላል፣ የተለያዩ ቴክኖሎጂ ሊሆን ይችላል፣ ዘመን ያመጣውን ነገር ግን ይህንን ተፈጥሮ ሳንረሳ ነው መሆን ያለበት። ቤተሰብ ውስጥ የተማርነውን የተፈጥሮ ስርዓትን የቤተሰብ ሕግን ሳንረሳ ዓለማዊ ትምህርትን ደግሞ መከታተል ያስፈልጋል፣ መማር ያስፈልጋል ማለት ነው።
ለምን ጋብቻ ውስጥ ስንገባ በዓለማዊ ትምህርት ምክንያት የሚመጡ ብዙ ፈተናዎች ሊኖሩ ይችላሉ። ለምሳሌ ባልና ሚስት ጋብቻ ሲፈጽሙ ሳይንስ የሚለው ነገር አለ። ወሊድ መቆጣጠር ሊሆን ይችላል የሚባሉ ብዙ ነገሮች አሉ። ያንን በማስተዋል ከቤተሰብ ውስጥ ከተማረው ሕግ፣ ከሚያውቁ ሕግ፣ ከሃይማኖት ከተማረው ሕግ ጋር እያገናኘ ለመኖር ጊዜን ለማዋጀት ይጠቅማል። በአጠቃላይ ማለት ነው። ሐዋርያት ቅዱሳን ቅዱስ ጳውሎስም የተናገረው አንዱ ይህንን ነው። ዘመኑን ዋጁ ነው። ጊዜው ቀኖቹ ክፉዎች ናቸው። ዘመኑን ዋጁ ነው። ዘመኑን መዋጀት፣ ዘመኑ ምን ላይ ነው ያለው? አሁን እየሆነ ያለው ምንድን ነው? ለምን እኛ ባንጋለጥም ልጆቻችን ነገ ከእኛም እግዚአብሔር የሚሰጠን ልጆች ለዚህ ሊጋለጡ ስለሚችሉ ያንን ደግሞ ማወቅ ያስፈልጋል ማለት ነው። በሌላ መልኩ ሌላ ተቋም ምንድን ነው? ሃይማኖት ነው። ሃይማኖት ከእግዚአብሔር ጋር የምንገናኝበት መንገድ ስለሆነ ሃይማኖት ውስጥ ደግሞ ማለፍ አለብን ማለት ነው። የሃይማኖት ሳይኖረን ጋብቻ ውስጥ ብንገባ የሚመጣ በረከት የሚመጣ ጥቅም የለም። ሃይማኖት ያስፈልጋል። በዚህ ዓለም ላይ ማንኛውም ሰው ሃይማኖት የመሰለውን ሃይማኖት ይከተላል። ምንም እንኳን ሃይማኖት ከእግዚአብሔር የተሰጠ መንገድ አንድ ቢሆንም ብዙዎች የመሰላቸውን ሊከተሉ ይችላሉ። ነገር ግን እኛ ክርስቲያኖች ሃይማኖታችን እግዚአብሔር የገለጣት በኤፌሶን መልእክት ምዕራፍ 4 ላይ የተገለጠችው አንድ እግዚአብሔር፣ አንድ ጌታ፣ አንድ ጥምቀት እንዳለች፣ ያቺም ደግሞ የተመጣችው በመላእክት ሀገር የተመሰረተች፣ ለመላእክት የተገለጠች፣ ከዛም ለአዳም እና ለሔዋን ማለት ነው፣ በአጠቃላይ ለሰው ልጅ የተሰጠ፣ ከዛም ደግሞ አባቶች ከአዳም ደግሞ አባቶቻችን እነ አብርሃም እነ ሌሎች እነ ይስሐቅም ያለፉበት ሃይማኖት፣ ከዛም በነቢያት በኩል የተነገረች ደግሞ ያስተማሯት ትምህርት ያስተማሯት ሃይማኖት፣ ከነቢያት ቀጥሎ ደግሞ ጌታችን ራሱ በአካል ያስተማራት ትምህርት ማለት ነው። በትንቢተ ኢሳይያስ ምዕራፍ 53 ላይ ምንድን ነው የሚለው? ከእግዚአብሔር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ ሰላማቸውም ብዙ ይሆናል ይላል። ከእግዚአብሔር የተማሩ ይሆናሉ የተባለ ክርስቶስ ራሱ መጥቶ እንደሚያስተምር በትንቢት ስለተነገረ ክርስቶስ ራሱ ያስተማረው ትምህርት ያቺ ሃይማኖት። በሌላ መልኩ ደግሞ ከክርስቶስ የተማሩት ሐዋርያት ደግሞ ያስተማሩት ያቺ ሃይማኖት፣ ከዛም ሐዋርያን አበው የሚባሉ አባቶች ያስተማሩት፣ ከዛም ሊቃውንት አባቶቻችን ያስተማሩት፣ ዛሬ ደግሞ እኛ የምንከተላት የምንኖርባት ያቺ ሃይማኖት ናት ማለት ነው። ስለዚህ ሃይማኖት ሲኖረን ነው ጋብቻ የምንፈጽመው ማለት ነው። ሃይማኖት ሳይኖረን ጋብቻ ብንፈጽም የሚጸና አይደለም። ለምን? ጋብቻ የተፈቀደው በእግዚአብሔር ስለሆነ የሚያጸናም እግዚአብሔር ነው። ብዙዎቻችን እንግዲህ በዚህ ዓለም ላይ እንደምንመለከተው ጋብቻ በተለያየ መልክ ሰዎች የምናጸና ይመስለናል። ነገር ግን ጋብቻ የሚያጸና እግዚአብሔር ብቻ ነው። የሚጠብቅ እግዚአብሔር ነው። እኛ ድርሻችን እንወጣ። ለምን ምስጢሩ ይህ ምስጢር ታላቅ ነው እንደተባለ ሁሉ አንድ ሁለት አካል አንድ አካል የሚሆኑበት እንደዚህ አይነት ምስጢር የለም። ስለዚህ ምስጢር ስለሆነ የሚጠብቅ እግዚአብሔር ነው። በእግዚአብሔር ፊት ነው ጋብቻ የሚመሰረተው የሚፈጸመው ማለት ነው። እግዚአብሔር ቀድሞውኑ ይህንን ጋብቻ ስለመሰረተ፣ ስለዚህ ዛሬ መግቢያ ስለሆነ ምን ወደፊት የምንመለከት ቢሆንም ጋብቻ ከእግዚአብሔር የተፈቀደ ስለሆነ በሃይማኖት ውስጥ ነው ጋብቻችን መጽናት የሚችለው ማለት ነው። ከሃይማኖት ውጭ የሆነ ጋብቻ መፈጸም አንችልም። በዚህ ላይ ደግሞ ማስተዋል ያለብን አንድ ሰው ጋብቻ የፈጸመው በሃይማኖት ከሚመሳሰል ሰው ጋር ነው ማለት ነው። ሃይማኖት ማለት የእግዚአብሔር መንፈስ ማደሪያ መሆን ማለት ነው። የምንፈጽመው የእግዚአብሔር መንፈስ ማደሪያ ከሆነው ሰው ጋር ነው ማለት ነው። መንፈሳችን አንድ ካልሆነ የሚመጣ ጋብቻ ሊባል አይችልም። ያ ጋብቻ ለጊዜው ወንድና ሴት አብሮ ኖሩ ሊሆን ይችላል እንጂ የሚመጣ በረከት የለም። ሰላም ሊኖር አይችልም። እግዚአብሔር እንዴት ነው የሚገኘው? የተለያየ ሃይማኖት ተከተልን ማለት እኮ በእኛ ላይ ያለው መንፈስ የተለያየ ነው ማለት ነው። ስለዚህ ይሄንን ልናስተውል ይገባናል ማለት ነው። አምስት ተቋማት ውስጥ ሰው ማለፍ አለበት። ለልጆቻችን ልጆቻችን ሲወልዱ እነዚህ ተቋማት ሊሟሉላቸው ይገባል ማለት ነው። እኛ ድርሻችን መወጣት፣ ከዛ ኢኮኖሚ ያስፈልገናል፣ መንግስት ያስፈልጋል፣ ትምህርት እንደሚያስፈልግ፣ ሃይማኖት እንደሚያስፈልግ፣ ነገ ልጆቻችን አድገው ወደ ጋብቻ ሲገቡ ይሄ ሁሉ እንደሚያስፈልጋቸው ማለት ነው። ይህ የሚያስፈልጉ ናቸው። ቅድመ የመጀመሪያው ደግሞ ከጋብቻ በፊት ሊደረጉ የሚገቡ ጥንቃቄዎች ናቸው። እነዚህ ሊሟሉ ይገባል ማለት ልጆቻችንን ልናስተምራቸው ይገባል። ነገ ጋብቻ ውስጥ እንደሚገቡ የሚገጥማቸውን ነገ ፈተናዎች ከእኛም ሕይወት ሊማሩ ይገባል። የእኛ ጋብቻ እናትና አባት ጋብቻቸው ሰላም ከሆነ ልጆች የሚማሩት ነገር የለም። ስለዚህ እንዴት ነው ጋብቻቸው ሲያጸኑ ነበር? እንዴት ነበር ጋብቻቸው ውስጥ ሲያደርጉ የነበረው ተጋድሎ ምን ይመስላል የሚለው ልጆች ቤተሰብ ውስጥ ነው የሚከናወነው ማለት ነው። በሌላ መልኩ የሰው ልጅ ማንኛው ሰው ወደ ጋብቻ ከመግባቱ በፊት ማወቅ ያለበት ወይ ደግሞ ወደ ምንኩስና ዓለም ከመግባቱ በፊት ማወቅ ያለበት በዚህ ዓለም ላይ ሁለት መንግስታት እንዳሉ ሊረዳ ይገባል ማለት ነው። የመጀመሪያው መንግስት የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ነው። እሱን እንዳለ በእሱ ሕግ መመራት፣ የእሱ ትምህርት ከእሱ ትምህርት መማር፣ የእሱን ስርዓትና ፈቃድ መፈጸም፣ ከዛ እግዚአብሔር በዚህ ምድር ላይ በረከትን በስጋ ስንኖር በረከትን የምድር በረከት እየሰጠ ከዚህ ዓለም ደግሞ በሞት ስንሸጋገር ደግሞ ዘላለማዊ መንግስት እንደሚያወርሰን ሊያስብ ይገባል ማለት ነው። በአጠቃላይ የእግዚአብሔር ፍቃድ የምንፈጽምበት የእግዚአብሔር መንግስት አለ ማለት ነው። ይህ የእግዚአብሔር መንግስት ደግሞ ከራሱ በስሩ ደግሞ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንዳሉ ጋብቻ ውስጥ ስንገባ ከነዚህ ጋር ህብረት እንዳለ ልንረዳ ይገባናል ማለት ነው። ከመላእክት ጋር ህብረት ሊኖረን ይገባል። ከቅዱሳን ጋር ህብረት ሊኖረን ይገባል። ከወላዲተ አምላክ ከእመቤታችን ከቅድስት ድንግል ማርያም ጋር ህብረት ሊኖረን ይገባል። እነዚህ በእግዚአብሔር መንግስት ውስጥ ያሉ ናቸው ማለት ነው። ሌላው ደግሞ ከዚህ በተቃራኒ ያለ የሰይጣን መንግስት ደግሞ እንዳለን ልንረዳ ይገባል ማለት ነው። ለምን ወደ ትዳር ዓለም ስንገባ እነዚህ ሁለቱም በእኛ ህይወት ውስጥ ይንጸባረቃሉ። እግዚአብሔር ፍቃዱን እንድንፈጽም ይፈልጋል። የሰይጣን መንግስትን ደግሞ የራሱ ፍቃድ እንድንፈጽም ይፈልጋል። መዋቅሮቹ ደግሞ ዓለም ላይ እንደምንመለከተው ከሰማይ የወደቁ መላእክት ሲሰሩ መላእክት ማን ነው አጋንንት ሲወድቅ በየወደቀበት ቦታ የሰው ልጅ ነው ማጥመድ የጀመረው። ለምሳሌ በደጋ ላይ የወደቀው ሰዎች ባህሉን ተከትለው ከአጋንንትን እንዲያመልኩ፣ በሲኦል ላይ የወደቀው ደግሞ የዚህን ዓለም ፍልስፍና እውቀትን መሰረት አድርጎ ሰዎች ከእግዚአብሔር መንግስት እንዲወጡ እንዳደረገ። ስለዚህ እኛም በዚህ ዓለም ላይ ስንኖር የአጋንንትን ትምህርት ሳይሆን የእግዚአብሔርን ትምህርት እየተማርን እንድንሄድ ቅድም ትንቢተ ኢሳይያስ ምዕራፍ 53 ላይ እንዳነሳሁት ከእግዚአብሔር የተማሩ ይሆናሉ። አዳም አባታችን መጀመሪያ የተማረው ከእግዚአብሔር ቢማርም በኋላ ግን የእግዚአብሔር ትምህርት የሰይጣንን ትምህርት ሊሰማ ችሏል። የሰይጣን ትምህርት የሚባለው ዕፀ በለስን ብትበላ የሞት ሞትን አትሞትም የሚለውን የእግዚአብሔርን ትምህርት የሚሽር ማለት ነው። ቅዱስ ጳውሎስም ለጢሞቴዎስ ለልጁ ሲጽፍ በመጀመሪያ መልእክት ምዕራፍ 4 ላይ በመጨረሻ ዘመን ሰዎች የአጋንንት ትምህርት እያደመጡ ሃይማኖትን ይክዳሉ ብሎታል። ልክ በዚህ ዘመንም ሳናስብ የአጋንንት ትምህርት ተከትለን በሕይወታችን፣ በትዳራችን፣ በጋብቻችን ውስጥ ያልሆነ ፈተና ሊመጣ ይችላል ማለት ነው። ሁለቱ መንግስታት እንዳሉ እግዚአብሔር ጋብቻ ሊያጸና ሲመጣ ጋብቻ ሊያፈርስ የሚመጣ ደግሞ የአጋንንት መንገድ እንዳለ ደግሞ ልንረዳ ይገባናል ማለት ነው። ሁለቱም እግዚአብሔርም ለመንግስቱ ሊያወርሰን፣ ሰይጣን ደግሞ የራሱ መንግስት ስለሚያደላድል ከእሱ ጋር እንድኖር ስለሚሰራ ይህንን ማንኛውም ሰው ወደ ጋብቻ ከመግባቱ ሊያውቅ የሚገባ ነው። ለምን ነገ ከሰይጣን የሚመጡ ፈተናዎች አሉ። ማንኛውም ሰው ምንኩስና ውስጥ ሊመርጥ ይችላል፣ ጋብቻን ሊመርጥ ይችላል። በጋብቻ ውስጥም በምንኩስና ውስጥም ፈተናዎች አሉ። የመጀመሪያ ፈተናዎች ምንም እንኳን ከኛ ቢመጡ ከኛ ከገዛ ፍቃዳችን ምኞታችን ሊመጡ ቢችሉ ዋናው ፈተና ግን የሚመጣው የዚህ በታላቅ ቁጣ ወደኛ ከወረደው ከአጋንንት ነው። አብዛኛው ይመጣል። ትዳር ይፈትናል። ባልና ሚስት አብሮ በሰላም እንዳይኖሩ ያደርጋል። ከወለዱም በኋላ ደግሞ ልጆቻቸው ላይ በራሳቸው ላይ የራሱ ፍቃድ ከእግዚአብሔር መንግስት እንዲወጡ ብዙ ነገሮችን ያደርጋል ማለት ነው። ስለዚህ ፈተና እንዳለ አጋንንት እንዴት እንደሚፈትን ይህን ማወቅ ያስፈልጋል ማለት ነው። በሌላ መልኩ የሰው ልጅ ሊያውቀው የሚገባ ምንድን ነው? በዚህ ዓለም ላይ ሲኖር ለሰው ልጅ የተፈቀዱ መኖሪያ ቦታዎችን ሊያውቅ ይገባል ማለት ነው። በእውቀት ደረጃ በግንዛቤ ደረጃ ሊያስተውል ይገባል ማለት ነው። ለምሳሌ በዚህ ምድር ላይ የመጀመሪያ የተፈቀደው በዚህ ምድር ነው። ይህ ምድር የፈተና ቦታ እንደሆነ የመከራ ቦታ እንደሆነ ሊያውቅ ይገባል። ወደ ትዳር ገብተን ፈተና የማንፈልግ ከሆነ ጋብቻችን ፈጽሞ ሊጸና አይችልም። ፈተና እንዳለ ይህ ምድር የፈተና ቦታ ነው። ፈተና የማይለየው ቦታ ነው። የፈተና ቦታ ነው። ያንን ፈተና አልፈን የእግዚአብሔር መንግስት የምንወርስ ነው። የፈተና ቦታ መሆኑን ሊያውቅ ይገባል ማለት ነው። በሌላ መልኩ ብሔረ ብፁዓን የሚባል ምድር የሰው ልጅ መኖሪያ ደግሞ የተፈቀደች እንዳለ ሊያውቅ ይገባል። በብሔረ ብፁዓን የሚኖሩ ሰዎች ምንም እንኳን በጋብቻ ዓለም ቢኖሩም ነገር ግን ኃጢአት የሌለበት ፈተና የሌለበት መሆኑን እንዳለ ደግሞ ሊያውቅ ይገባል ማለት ነው። በዚህ ዓለም ላይ ስንኖር እነዛን ልናስብ ይገባል ማለት ነው። ያለ ፈተና ይኖራሉ፣ ያለ እግዚአብሔር ያለ መበደል ያለ ኃጢአት ይኖራሉ። ልክ ከነሱ በመማር እኛም በዚህ ዓለም ላይ በብፅዕና ደረጃ ማለት በቅድስና ደረጃ እግዚአብሔርን ሳናሳዝን ፈቃዱን እየፈጸምን ልኖር መኖር እንዳለብን ከነሱ ደግሞ መማር ያስፈልጋል ማለት ነው። በሌላ መልኩ ብሔረ ሕያዋን የሚባል ምድር የምድር አካል የሆነች ለሰው ልጅ የተፈቀደች መኖሪያ ደግሞ እነ ነቢየ ቅዱስ ኤልያስ እነ ነቢየ እግዚአብሔር ቅዱስ ሄኖክ የሚኖሩባት ምድር የእግዚአብሔርን ፍቃድ እንደ ሕጉ ተጉዞ እንደ ፈቃዱ ተጉዞ ከዚህ ዓለም የተለዩት እንዳሉ ደግሞ ልናውቅ ይገባናል። ትዳራችን ያን ጊዜ የተባረከ የተቀደሰ ይሆናል። ልጆቻችን የብፅዕና ሕይወት እንዲኖሩ፣ እኛም በቤታችን ደግሞ በሰላም በፍቅር ያለ ኃጢአት እንድንኖር እንሆናለን። ፍቃዱን እየፈጸሙ ነቢየ እግዚአብሔር ቅዱስ ኤልያስ፣ ነቢየ እግዚአብሔር ቅዱስ ሄኖክ የት ነው ያለው ብሎ ሲያስብ ሰው ልክ እንደነሱ ኃጢአትን አለመስራት፣ እግዚአብሔር አለመበደል ማሰብ ይጀምራል ማለት ነው። በሌላ ደግሞ ገነትን እንዳለች ደግሞ መርሳት የለብንም። ስንሞት ገነትን ነፍሳችን በገነት እንደምትኖር መልካም በማድረግ ዛሬ ገነት መኖሯን ካሰብ በዚህ ምድር ላይ ነገ የምትጠብቀኝ የምወርሳት ቦታ ስፍራ አለች፣ እግዚአብሔር ያዘጋጀልን ስፍራ አለች ብሎ ማሰብ ሲጀምር ሰው በትዳር ውስጥ ከትዳር በፊት ኃጢአትን ባለመፈጸም፣ በትዳር ውስጥም ጋብቻውን አክብሮ ትዳሩን አክብሮ ያለ ኃጢአት መኖርን ይችላል ማለት። ልጆቹንም ደግሞ በተቀደሰ ጋብቻ፣ ጋብቻውን የተባረከና የተቀደሰ ጋብቻ ከፈጸመ የተባረኩ ልጆችን ይወልዳል ማለት፣ ለገነት የሚሆኑ ልጆችን መውለድ ይችላል ማለት። በሌላ ሲኦል ደግሞ እንዳለች ማሰብ ያስፈልጋል። ሲኦል አለች። ኃጢአት ብንሰራ ለሲኦል እንዘጋጃለን ማለት። ሰው ኃጢአት ሲፈጽም የሚወርሰው ምድር ምንድነው? ሲኦልን ነው። ከጋብቻ በፊት በምናደርገው ኃጢአት፣ በጋብቻ ውስጥ በምንፈጽመው በደል ሲኦል እንደተዘጋጀችልን ደግሞ ማወቅ ያስፈልጋል ማለት ነው። ሰው ግን ሲኦልን እንደሚወርስ የእግዚአብሔር ፍርድ የሚያስብ ከሆነ በደልን አይፈጽምም። እኛ በድፍረት ልንፈጽም እንችላለን። ነገር ግን በትክክል እና ሰውነታችን የእግዚአብሔር መልክ እንዳለን፣ ምሳሌያችን የእግዚአብሔር ምሳሌ እንደሆነ ካሰብ ኃጢአትን አንፈጽም። በብሔረ ሕያዋን ያሉትን፣ በብሔረ ብፁዓን ያሉትን ሰዎች የምናስብ ከሆነ ኃጢአትን አንፈጽም። በገነት የወረሱ ስናስብ ኃጢአትን አንፈጽም። ሲኦልን በአጠቃላይ ስናስባት ኃጢአት እንዳንሰራ እንጠነቀቃለን ማለት ነው። በሌላ ደግሞ መንግስተ ሰማያት እንዳለች ደግሞ ልንረሳ አይገባም። ዛሬ እንኳን በዚህ ዓለም ላይ ብዙ ፈተና ኖረን ትዳር ይዘን ጋብቻችን ፈጽመን በትዳር ዓለም ብንኖርም ማንኛውም ሰው ከሞት እንደማይቀር፣ ሞተን ደግሞ ዳግም ተመልሰን እንደምንነሳ ደግሞ ሁልጊዜ ልናስብ የሚገባ ነው። እግዚአብሔር አምላካችን ለፍርድ ሲመጣ ለእያንዳንዳችን የሚከፍለን የሚሰጠን ምንድነው? መንግስቱን ነው የሚያወርሰን ማለት ነው። ያቺ መንግስት የእግዚአብሔር መንግስት ናት ማለት ነው። እሷን ደግሞ ልናስብ ይገባናል ማለት ነው። በሌላ መልኩ ገሃነመ እሳት ደግሞ እንዳለ ልንረዳ ይገባናል። ገሃነመ እሳት ኃጢአትን ብንሰራ፣ በደል ስንፈጽም ልክ ሲኦል እንዳሰብናት ሁሉ ዛሬ ደግሞ በደል በመፈጸማችን ለዘላለማዊ ሕይወት ደግሞ ቅጣት የተዘጋጀው ገሃነመ እሳት እንዳለ ቅድም ካልነው ከአጋንንት ጋር የምንኖርበት ገሃነመ እሳት ደግሞ እንዳለ ልንረሳ ይገባናል ማለት ነው። በሌላ መልኩ ማንኛውም ሰው ከጋብቻ በፊት ማሰብ ያለበት ምንድን ነው? ጾታዎች፣ አምስት የጾታ አይነቶች እንዳሉ ልናውቅ ይገባናል። ለምን እኛ ከነዚህ ከአምስቱ አንዱ ልንሆን እንችላለን። በሌላ ደግሞ የምናገኛቸው ልጆች በትዳር ውስጥ ማለት ነው ከአምስቱ አንዱ ውስጥ ሊሆኑ ይችላሉ ማለት ነው። ለምሳሌ አንድ ሰው መሆን የሚችለው ወንድ ነው ወይም ደግሞ ሴት ነው። በሌላ መልኩ ካህኑ ደግሞ ካህን ሊሆን ይችላል ማለት ነው። የካህናትና የወንዶችና የሴቶች ጾታ በቤተክርስቲያን ደረጃ ይለያያል። አንድ ሰው ወንድ በመሆኑ ብቻ ካህን አይሆንም። ካህን የሆነ በሁሉ ደግሞ ወንድ እንዳይደለም። ለምን? ስርዓት ስላለው ነው። ለወንድ የተሰራ ስርዓት አለ፣ ለሴት የተሰራ ስርዓት አለ፣ ለካህን ለብቻው የተሰራ ደግሞ ስርዓት አለ ማለት ነው። በሌላ መልኩ መነኮሳት አሉ። ከጾታ አይነቶች ውስጥ አንዱ መነኮሳት ናቸው። መነኮሳት እና ካህናት ራሳቸው ይለያያሉ። ካህን እንደ መነኩሴ፣ መነኩሴ ደግሞ እንደ ካህን መሆን አይችልም። በሌላ መልኩ አረጋውያን ደግሞ አረጋውያን ኃጢአት መፈጸም እድሜያቸው አልፎ ኃጢአት መፈጸም የማይችሉ፣ አቅም ያነሳቸው፣ አቅም በማነስ እንጂ ኃጢአትን አያስቡ ማለት አይደለም። ስለዚህ እነዚህ ነገሮች እንደሚገጥሙን፣ እኛም እንደምናልፍባቸው፣ እንደምንደርስባቸው፣ ልጆቻችን ከዚህ ውስጥ አንዱ እንደሚሆኑ፣ ልጃችን ወንድ ሊሆን ይችላል፣ ሴት ልትሆን ትችላለች። ሌላ መልኩ ደግሞ እግዚአብሔር ከፈቀደ ካህን ሊሆን ይችላል፣ እኛም ደግሞ ካህን ልንሆን እንችላለን። በሌላ መነኮሳት መነኩሴ ሊሆን ይችላሉ። እኛም ልጆቻችን መነኩሴ ሊሆን ይችላሉ። እኛ ልጆቻችን ደግሞ አድጎ አረጋዊ ሊሆኑ ይችላሉ። እኛም ደግሞ አረጋዊ ልንሆን እንችላለን። እነዚህ እንዳሉ ልንረዳ ይገባናል ማለት። በሌላ መልኩ የሰው ልጅ ማደግ ያለበት በሶስት መንገድ ነው። ልጆቻችን ማደግ ያለባቸው በሶስት መንገድ ነው ማለት። በሌላ መልኩ ግን ከቅድመ ጋብቻ በፊት እኛ ማሰብ ያለብን በሶስት መንገድ በትክክል ማደጋችን ልናስተውል ይገባል። የመጀመሪያ እድገት የሚባለው የአካል እድገት ነው። ይህ ምንድን ነው? በመብላት፣ በመጠጣት፣ በመንቀሳቀስ የሚመጣ የሚገኝ ማለት ነው። ማንኛውም ሰው የሚያድገው ማለት ነው። ትኩረታችን እንግዲህ በተለይ በዚህ ዘመን ይህ እንግዲህ እንደ ቻናሉ ዓላማ ምንድን ነው?
ማስጠንቀቅና ወይ ደግሞ ማንቃት ስለሆነ እኛ በዚህ ዓለም ላይ የምናደርገው ትኩረት ብዙ ጊዜ ለማን ነው? በአካል ማደግ፣ ልጆቻችን በአካል አድጎ መታየት ብቻ፣ እኛም ደግሞ አካላችን ገዝፎ አካላችን ላይ የአካል እድገት ላይ ትኩረት ስናደርግ እንታያለን። ነገር ግን የሰው ልጅ በሶስት መንገድ በትክክል ካላደገ ሙሉ ሰው ሊባል አይችልም። የመጀመሪያ በአካል ነው ብለን፣ ሁለተኛ በአእምሮ። የኛ አእምሮ እለት እለት ያድጋል። የኛ የአካል እድገት የተወሰነ ጊዜ ብቻ የሚሄድ ነው። ነገር ግን የአእምሮ እድገት እግዚአብሔር እስከፈቀደ እውቀት የሚገልጥ አእምሮ የሚከፍት እግዚአብሔር ስለሆነ እስከ ምንፈልገው እስከ መቼ እስከ ብዙ ጊዜ ማደግ የሚችል ገደብ የሌለው ነው ማለት ነው። የአእምሮ እድገት የሚያስፈልግ ይህ ደግሞ በማንበብ፣ በመማር፣ እንዲሁ ነው በማዳመጥ ከተለያየ ከእውነተኛ የእግዚአብሔር እውቀት ከእግዚአብሔር ከሆኑ እውቀት ምንጮች ሰው አእምሮ ሊያድግ ይገባናል። ስለዚህ ዓለም ግንዛቤ ሊኖረን ይገባናል። በሌላ መልኩ በመንፈስ ደግሞ ማደግ ያስፈልጋል። ዕለት ዕለት በመንፈስ ካደግ ወደ ትዳር ዓለም ስንገባ፣ ወደ ጋብቻ ዓለም ስንገባ በመንፈስ ካላደግ የእኛ ጋብቻ ፍጹም ሊሆን አይችልም። በመንፈስ ማደግ ማለት ምንድን ነው? ራስን መግዛት ሊሆን ይችላል። በመታዘዝ ሊሆን ይችላል። በአርምሞ፣ በአስተዋይነት፣ በጸሎት፣ በትህትና፣ በጾም፣ ራስን በመካድ፣ ሕሊናን በመጠበቅ ሰው በመንፈስ ያድጋል ማለት ነው። ለምን ይህ ወዴት ይወስደናል? በዚህ ዓለም ላይ የሚደረጉ ነገሮችን ለማወቅ ይጠቅመናል። ሰው በአካል በተለይ በአእምሮና በመንፈስ ካደገ በዚህ ዓለም ላይ የሚደረጉ ነገሮችን በትክክል መረዳት ይችላል። አሁን በዚህ ዓለም ላይ የቸገረን ይሄ ነው። በአእምሮ እናድጋለን። በአእምሮ ስናድግ በመንፈስ ባለማደጋችን የሚመጣ ለውጥ የለም። በመንፈስ ሰው ሙሉ ሊሆን የሚችለው በሶስት መንገድ ሲያድግ ነው። በሶስት መንገድ ካደገ በአካል፣ በአእምሮና በመንፈስ የምናድግ ከሆነ ያን ጊዜ ሙሉ እንባላለን። የማወቅ በዚህ ዓለም ላይ የሚደረጉ ነገሮችን ደግሞ በሶስት መንገድ ስናውቅ ሙሉ ሰው እንባላለን። የመጀመሪያ የሰው ልጅ ማወቂያ መንገድ ምንድን ነው? በአእምሮ ነው። በዚህ ዓለም ላይ የሚደረገውን አንድ ነገር ትክክል ነው፣ ትክክል አይደለም ብሎ ለመወሰን በአእምሮ ስናድግ ነው። ይህን የምናውቀው በአእምሮ ነው ማለት ነው። አንድ ሰው በትዳር ውስጥ ሲገባ የተዘጋጀችለትን አካሉን የሚያውቀው የመጀመሪያ በአእምሮ፣ እውነት እቺ ለእኔ ትሆናለች፣ ይሄ ሰው ለእኔ ይሆናል ብሎ መጀመሪያ የሚያውቀው በአእምሮ ነው ማለት ነው። አትሆነኝም፣ ትክክል ነው፣ ትክክል አይደለም፣ እሱ ያሰበው ሀሳብ ትክክል ነው፣ ትክክል አይደለም ብሎ ሲያስብ ወይ ደግሞ ይህንን ለመለየት በአእምሮ ሲጠቀም ነው ማለት ነው። በሌላ መልኩ በስሜት ነገሮች እናውቃለን። ብዙ ጊዜ እኛ ጋር ላይ ጎልቶ የሚታዩ ይሄ ነው፣ በስሜት። ይህ ምንድነው? የሚያስደስትና የማያስደስት። አንድ ሰው የትዳር አጋሩን የሚመርጠው በስሜት የሚመርጥ ከሆነ ትክክል ላትሆን ትችላለች ማለት ነው። ስለዚህ የምታስደስተው ስለ ብቻ ስለሆነ በስሜት ስሜታዊ ሆኖ የሚያይ ከሆነ ስሜት ደግሞ ተለዋዋጭ ስለሆነ የማይቆይ ስለሆነ ዛሬ ለምሳሌ አንድ ወንድ አንዲት ሴት ካያት ደስ ልትለው ትችላለች። ሌላ ቢያያት ደግሞ የተሻለች ደግሞ ያ ስለዚህ የማይጸና ይሆናል። ነገር ግን መጀመሪያ መጠቀም ያለበት አእምሮ፣ እውነት እቺ ለእኔ ትሆናለች ወይ፣ ትክክልና ትክክል አይደለችም፣ ይህ ሰው ትክክል ነው ትክክል አይደለም ብሎ ማሰብ ከምን ጋር እንደገናኝቶ ማለት ነው የእግዚአብሔር ፍቃድ፣ የእግዚአብሔር ሀሳብ፣ መንፈሳዊነትን በማየት። ለምን ከላይ በአካል በአእምሮ በመንፈስ ማደግ አለበት ስላልን ማለት ነው። እውነት እቺ ሴት በመንፈስ አድጋለች፣ በአእምሮስ አድጋለች እያለ ብዙ ነገሮችን ማሰብ አርቆ ማሰብ ያለበት ማለት ነው። ስለዚህ በስሜት የሚሆን ከሆነ ግን ካስደሰተችው ሌላም ደግሞ እንደዚህ የማይጸና ምኞት ስለሆነ ስሜት የማይጸና ስለሆነ ፍጹም ሙሉ እውቀት ሊሆን አይችልም ማለት ነው። ሶስተኛው በመንፈስ ማወቅ አለበት ማለት ነው። በሶስት መንገድ ነው ነገሮችን አንድ ላይ ሁለቱም በሶስቱም ተመሳሳይ ውጤት የሚያመጡ ከሆነ ያ ነገር ትክክል ነው ማለት ነው። በመንፈስ ማለት ደግሞ የእግዚአብሔር ፍቃድ መጠየቅ ማለት ነው። እስቲ ብዙዎች አሁን ወደ ትዳር ዓለም የገባችሁ ሰዎች እስቲ መጀመሪያ ባለቤታችሁ ወይ ደግሞ ባላችሁ ወይ ደግሞ ሚስታችሁ እንዴት ነበር? ምኗን አይታችሁ ያገባችኋት? ወይ ደግሞ ሴቶች ደግሞ ምኑን አይታችሁን ያገባችሁት? ትክክል ነበረ? አስደስቷችሁ ወይስ የእግዚአብሔር ፍቃድ ጠይቃችኋል? አይ ደስ ስላለችኝ ወይ ደግሞ ደስ ስላለኝ ልንል እንችላለን። ነገር ግን ያ ስሜት ነበረ ማለት አሁን ውጤቱን በጋብቻችሁ ውስጥ ታያላችሁ ያንን ማለት ነው። ለምን ያ ስሜት ስለሆነ ይህም አይቆይም። መልኳን አይታችሁ ቁመናን አይታችሁ አግብታችሁ ልትሆን ትችላላችሁ። ነገር ግን ይህ አይቆይም። መልኳ ይቀየራል። የእሱም መልክ ይቀየራል። በአእምሮ ደግሞ ካልተጠቀማችሁ ያን ጊዜ እናንተ መንፈሳዊ መስላችሁ ያገባችሁት ሰው ወይ ደግሞ ያገባችሁ ሴት ወንድም ሊሆን ይችላል። ያ በወቅቱ ያሰበ ትክክል መስሏችሁ የነበራችሁ ነገር ግን አይምሯችሁ መንፈሳችሁ ሳትጠቀሙ መንፈሳዊ መስሎ የታያችሁ ሰው ዛሬ መንፈሳዊ ላይሆን ይችላል። ለምን? በወቅቱ ያያችሁት በአእምሮ ብቻ ስላሰባችሁ ማለት ነው። ወይ ደግሞ በስሜት ብቻ ስላስደሰታችሁ ብቻ ስለገባችሁበት፣ ዛሬ ግን በመንፈስ ዝሎ ስታገኙ፣ መንፈሳዊ ነገሩን ችላ ብሎ ስታገኙ ግን ትዳራችሁ ላይ የሚፈጠረውን ደግሞ በተግባር ማየት ትችላላችሁ ማለት ነው። ስለዚህ የሰው ልጅ በሶስት መንገድ ነገሮችን ማወቅ መቻል አለበት ማለት ነው። በሌላ መልኩ የሰው ልጅ ሁለት ጠባያት እንዳለን ደግሞ መርሳት የለብንም። እግዚአብሔር የሰው ልጅ ላይ እንዲንጸባረቁ አድርጎ የፈጠረን ሁለት ጠባያት አሉ። የመጀመሪያ እንስሳዊ ጠባይ በእኛ ላይ አለ። እንስሳዊ ጠባይ ማለት መብላት፣ መጠጣት፣ ልክ እንደ እንስሳት መኖር። ሌላ ጠባያችን የመላእክት ጠባይ ነው። እግዚአብሔር የሰው ልጅ ላይ እንዲንጸባረቅ የፈቀደው የሚወደው መላካዊ ጠባይ ነው። ማመስገንን፣ ቅድም ያየናቸው የእግዚአብሔር ፍቃድ መፈጸም፣ መንፈሳዊነትን ማስቀደምን። ለምን እግዚአብሔር አምላካችን አስቀድማችሁ ጽድቁን እሹ፣ አስቀድማችሁ መንግስቱን እሹ፣ አስቀድማችሁ የኔን ሀሳብ ተከተሉ፣ ፍቃድን ፈጽሙ፣ ሌላው ይጨመርላችኋል። የዚህ ምድር በረከት የሚጨመረው እኛ መንፈሳዊ ስናስቀድም ነው። መንፈሳዊነትን ስናስቀድም ያን ጊዜ ምድራዊ በረከቶች ይመጣሉ። እንግዲህ ይህንን እያልኩ ያለው ግን ከስክሪኑ ላይ ከሚታዩ መጽሐፍ ይህንን ልትረዱ ትችላላችሁ። መላካዊ ጠባያችን ሊያይል ይገባል። ወደ ትዳር ዓለም ስንገባ መላካዊ ጠባያችን ሊያይል ይገባል። እንዲህ ሲባል ደግሞ ቅዱሱ መልአክ ብቻ ላይሆን ይችላል ማለት ነው። ሰው ቅዱስ መልአክ ሊሆን ይችላል፣ እንዲሁም ደግሞ ሰይጣን እስከሚመስል ድረስ ሊሆን ይችላል። ስለዚህ ይህንን እያስተዋል ሊሆን ይገባል። ከጋብቻ በፊት እነዚህ ነገሮች ወደ ጋብቻ ስንገባ እንስሳዊ ሕይወት ሊንጸባረቅ ይገባል። ወደ ትዳር ከትዳር አጋራችን ምርጫም ሊሆን ይችላል። ከትዳር አጋራችን ጋር ስንኖርም ሊሆን ይችላል። እንስሳዊ ጠባይ ሳይሆን መላካዊ ጠባይ ማመስገንን እንዳለብን ያን እንዳለ ደግሞ ከዚህ ቀድሞ ልንረዳ ይገባናል ማለት ነው። በሌላ መልኩ እግዚአብሔር አምላካችን ለሰው ልጅ መንፈሳዊ ዓለም እንድንረዳ እግዚአብሔር የፈቀደልን መንገዶች አሉ። ለምሳሌ ህልም እግዚአብሔር ሰጥቷል ለሰው ልጅ ማለት ነው። በህልም ውስጥ እግዚአብሔር አምላካችን ከእግዚአብሔር ጋር የሚነጋገርበት አንዱ መንገድ ነው። አባቶቻችን በህልም ስለ እግዚአብሔር ምስጢር፣ ስለ እግዚአብሔር ፈቃድ ተረድተዋል። ስለዚህ ህልም ለሰው ልጅ የተሰጠ ነው። አንድ ሰው በጋብቻ ውስጥ ነው ከጋብቻ ቀድሞ በትክክል በመንፈሳዊ ሕይወት ካደገ የእግዚአብሔር ፈቃድ እየፈጸመ የሚሄድ ከሆነ የትዳር አጋሩን ሊሆን ይችላል፣ በትዳር ውስጥም ሊሆን ይችላል። የእግዚአብሔር ፍቃድ በህልም ውስጥ ሊያዳምጥ ሊረዳ ይችላል ማለት ነው። ህልምን ማሳደግ ይችላል። በሌላ መልኩ ህልምን ማሳደግ ይችላል። ብዙዎች የህልምን ትርጉም ወይ ደግሞ በህልም ውስጥ እግዚአብሔር እንደሚናገር የእግዚአብሔር ፍቃድ እንደሚገለጥ ብዙዎቻችን ላንጠቀምበት እንችላለን። ነገር ግን እግዚአብሔር አባቶቻችን ሲያናግር ነበረ በህልም እንደሆነ። እንዲህ ሲባል ግን ህልም ከእግዚአብሔር ብቻ ነው ማለት አይደለም። ከሰይጣንም ሊሆን ስለሚችል ደግሞ ከስጋ ፈቃዳችን ሊከሰት ስለሚችል በተለይ የትዳር አጋር ምርጫ ላይ በህልም የሚመጡ መልእክቶችን ልናስተውል ይገባል፣ ልንመረምር ይገባል። የእግዚአብሔር ፈቃድ ከፈጸም በጾምና በጸሎት በሱባኤ የምንጠይቅ ከሆነ ግን እግዚአብሔር በህልም ውስጥ ሊናገር ይችላል። በሌላ መልኩ ራእይ ደግሞ አለ ለሰው ልጅ የተሰጠው ማለት ነው። ራእይ ሳንተኛ የምንመለከተው ነው። ከእግዚአብሔር ጋር የሚመጣልን መልእክት ነው። በራእይ ውስጥ መልእክቶች እንዳሉ በትዳር ከጋብቻ በፊት ሊሆን ይችላል፣ በጋብቻ ውስጥ ሊሆን ይችላል። ራእይ ለሰው ልጅ ተሰጥቷል ማለት ይህንን አሁንም ማግኘት የምንችለው በትክክል በመንፈስ ስናድግ፣ በጾምና በጸሎት በስግደት በመንፈስ ስናድግ፣ የእግዚአብሔርን ሀሳብና ፈቃዱን ስንፈጽም እነዚህ ሀብቶች ይሰጣሉ ማለት ነው። ስለዚህ ብዙዎች እንግዲህ ከልምዳቸው ሲነግሩን በራእይ ውስጥ በህልማቸው ውስጥ የትዳር አጋራቸውን ያወቁ ብዙ ሰዎች አሉ። እግዚአብሔር በህልም የነገራቸው፣ በራእይ ውስጥ ደግሞ የነገራቸው፣ ያንን ደግሞ በጾምና በጸሎት ድጋሚ ማረጋገጥ ያስፈልጋል ማለት ነው። አይ ታይቶኛል፣ በህልም አይቻታለሁ፣ በህልም አይቼዋለሁ፣ ይህቺ ሁልጊዜማ ውል ትለኛ እንደ ሳንተኛ የሚመጡ ሀሳቦች ሊኖሩ ይችላሉ። ያንን ስንመለከት ግን ማስተዋል ይጠይቃል። ድጋሜ ደግሞ አሁን በመንፈስ መጠየቅ ነገሮች ቅድም ያነሳ ነው የማወቂያ መንገዶች ተጠቅመን ይህ እውነት ከእግዚአብሔር ዘንድ ነው፣ ትክክል ነው ትክክል አይደለም ብለን ለመወሰን፣ ከዛ በስሜት ደግሞ ማየት እውነት ይህ ያስደስታል ወይ አያስደስትም ብለን በመለየት፣ በሶስተኛ ደረጃ ደግሞ ይህ እውነት ከእግዚአብሔር ዘንድ ነው ወይ የእግዚአብሔር ፍቃድ ነው ወይ ብሎ ደግሞ ጊዜ ሰጥቶ ደግሞ መመርመር ያስፈልጋል ማለት ነው።
እንግዲህ መናፍስትን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ዘንድ ሆኖ እንደሆነ መርምሩ ሲባል ይህ ሀሳብ የመጣ ከማን ነው? እውነት ከእግዚአብሔር ነው ወይ ከሰይጣን ነው? ሰይጣን ከእግዚአብሔር ሊያስወጣኝ ነው ወይስ ብለን መመርመር ያስፈልጋል። ለምን ብዙዎች በድንገት ያዩትን ሰው ያገቡ ሰዎች አሉ። ትንሽ ቆይቶ ግን ያ ለካ ያገናኛቸው አጋንንት ሆኖ ተገኝቷል። ብዙ ምስክርነት አለ። በተለይ በተለያዩ ቦታዎች በገዳማት ብዙ ምስክርነት አለ። ሰይጣን አውቆ የራሱ ሰው ሲያቀርብላቸው በተለይ እንዳያመልጡ በትዳር እንግዲህ ማለት መዳን ስለሆነ ከእግዚአብሔር የእግዚአብሔር መንግስት ወራሽ መሆን ከሰይጣን ማምለጥ ስለሆነ እግዚአብሔር አምላካችን ሰዎችን በትዳር ውስጥ እንዴት እንደሚያድን በጋብቻ ውስጥ እንዴት እንደሚያድን በሚቀጥለው ክፍሎች ውስጥ ልንመለከት እንችላለን። ስለዚህ ሰይጣን ደግሞ ሰዎችን የሚያጠምድበት መንገድ ሆኖ ሊኖር ይችላል ሊሆን ይችላል። የጋብቻ ራሱ ማለት የራሱ ሰው ያቀርብና ሳንን ሰው በዛ ሰው ተጠቅሞ ከእግዚአብሔር መንግስት ሊያስወጣ ይችላል። ብዙዎች መንፈሳዊ ነበሩ፣ ብዙ እቅድ ነበራቸው። ዛሬ ግን ወደ ትዳር ዓለም ሲገቡ ከዛ መንገድ የወጡ ብዙ ሰዎች አሉ። ትዳራችሁን ላለማፍረስ፣ ልጆቻችሁን ላለመበተን ከመንፈሳዊ ዓለም ወጥቶ ከእግዚአብሔር ፍቃድ ወጥቶ ወደ ሌላ ዓለም ላይ ሄዱ ሰዎች ይኖራሉ ማለት ነው። ስለዚህ ይህንን መርሳት የለብንም ማለት ነው። በሌላ መልኩ የህይወት መንገዶች ደግሞ አሉ። የሰው ልጅ የተሰጠው የተፈቀደለት የህይወት መንገድ ሁለት ብቻ ነው፣ ወይ በጋብቻ ወይ ደግሞ በምንኩስና ህይወት መኖር። ስለዚህ ሁለት ምርጫ ነው ያለው ማለት ነው። ዓለም ግን አሁን የመረጃ ዘመን ግን ሁለቱንም ችላ ያለ ይመስላል። ጋብቻውንም ችላ ብሎታል፣ ስርዓቱን ህግና ስርዓቱን አፍርሷል። የምንኩስና ህይወት በተለይ ትውልዱ እንዲቀጥል ብዙ ትኩረት አይሰጥም። ብዙ የሚገፋፋ ነገር እንዳይኖር ተደርጓል እንደ ዓለም ማለት ነው። ስለዚህ ሁለት መንገዶች ብቻ እንደሰጠን ማለት ነው። ስለዚህ አንድ ሰው ገና ህፃናት ሲወለዱ ሁለት ምርጫ እንደሚመርጡ ከልጅነታቸው ጀምሮ ማስተማር፣ እኛም ደግሞ ወደ ጋብቻ አሁን ህይወቴ ጋብቻ ነው ከማለታችን በፊት እግዚአብሔር መጠየቅ። ለምን ብዙዎች እግዚአብሔር የፈቀደላቸው ምንኩስና ሆኖ ወደ ትዳር ዓለም ገብተው ዛሬ ግን ልጆች ከወለዱ በኋላ የተጠሩ ሰዎች አሉ። ያ ለምንድን ነው? የመጀመሪያ እግዚአብሔር የፈቀደላቸው መንገድ ምንኩስና ስለነበረ። ስለዚህ መጠየቅ የኔ ድርሻ የኔ ህይወት የትኛው ነው? ወደ ኃጢአት ምንም አይነት ኃጢአት መግባት እንደሌለብን ያሳያል ይሄ ማለት ነው። ስለዚህ ጋብቻ ነው ወይስ ምንኩስና ነው እግዚአብሔር የፈቀደልኝ? ከሁለቱ ውጪ ሌላ ምርጫ ስለሌለ ማለት ነው። ስለዚህ ሁለቱ የትኛው እንደሆነ ቅድም ባነሳነው መሰረት መጠየቅ፣ እግዚአብሔር መጠየቅ፣ የትኛው ነው የኔ ድርሻ የኔ ህይወት እግዚአብሔር የፈቀድክልኝ አንተ የፈቀድክልኝ የትኛው? ለምን የሰው ልጅ ወደዚህ ምድር የመጣ እግዚአብሔር ለማገልገል ነው። እኔ አንተን የማገለግለው ትዳር መስርቼ ነው ወይ ልጆች ወልጄ ነው ወይ ብሎ ማሰብ ያስፈልጋል ማለት ነው። ወይ ደግሞ በምንኩስና ህይወት እንዳገለግል ነው የፈለግ በየትኛው ነው የፈቀድክልኝ ብሎ መጠየቅ። ትዳር ነው ካለ ለኔ ያዘጋጃት ህይወት አጋሪ ደግሞ ማን ነች ብሎ መጠየቅ። ወይ ደግሞ ሴትም ከሆነ ለኔ ያዘጋጀልኝ ወንድ ማን ነው ብሎ መጠየቅ። ምንኩስና ህይወት ከሆነ ከጠየቀ ከሆነ ደግሞ መቼ ልመንን ወይ ደግሞ ይህንን መቼ ምንኩስና ህይወት መቼ ልጀምር፣ እንዴት ልጀምር ብሎ እግዚአብሔርን መጠየቅ ያስፈልጋል ማለት ነው። ስለዚህ በሌላ መልኩ ደግሞ ማስተዋል ያለብን ክርስቲያኖች ከጋብቻ በፊት ሊደረጉ የሚገቡ ጥንቃቄዎች ውስጥ አንዱ ምንድን ነው? በዚህ ዓለም ላይ የሰው ልጅ የሚመሩ ነገሮች አሉ። የሰው ልጅ የሚመራባቸው ማለት ነው። አንዱ በሳይንስ መመራት ይኖራል። በሳይንስ የሚመሩ ሰዎች አሉ። ትዳራችን ውስጥም በሳይንስ የምንመራ ከሆነ የሚያመጣ የራሱ ተጽዕኖ አለ። የራሱ ጥቅም፣ የራሱ ጉዳት አለ ማለት ነው። በሌላ መልኩ ደግሞ በፍልስፍና የሚመሩ ሰዎች አሉ። እኛ ትዳራችን ውስጥ በፍልስፍና የምንመራ ከሆነ የሚመጣብን ጉዳት ጥቅምም ደግሞ አለ ማለት ነው። የመጨረሻው ሶስተኛ ሰው ልጅ በዚህ ዓለም ላይ እየተመራ ያለው በሃይማኖት ነው። ስለዚህ እኛ በየትኛው ነው እየተመራን ያለነው? በሳይንሱ ከመሰረት መጨረሻ የማይታወቅ ነው ሳይንስ ማለት የሙከራ ህይወት ብቻ። ጋብቻችንን ስንፈጽም የትዳር አጋራችን ወይ ደግሞ በጋብቻ ውስጥ ስንኖርም ህይወታችን በሳይንስ ብቻ የሚመራ ከሆነ መጨረሻ ላይ ወደማናውቀው ችግር ውስጥ እንገባለን። ለምን? ትዳር የሰጠው እግዚአብሔር ነው። በራሳችን ፍልስፍና በራሳችን እውቀት የምናመጣ የምንመሰርተው አይደለም ጋብቻ ማለት። ስለዚህ ይህ በየትኛው እየተመራን ያለው? ሰው ልጅ መመራት ያለበት መጀመሪያ በሃይማኖት ነው። በሃይማኖት ስንመራ የእግዚአብሔር ፍቃድ የምንጠይቀው፣ የእግዚአብሔር ሀሳብ ነው የምንጠይቀው። በዙሪያችን ያሉ ደግሞ ቅዱሳን መላእክት፣ ጻድቃን፣ ሰማዕታትን ከነዚህ ጋር መመካከር ይቻላል ማለት ነው። ለምን ሳይንስ ሙከራ ነው። ለምን ሳይንስ ያመጣቸው ብዙ ነገሮች አሉ። በተለይ ወሊድ መቆጣጠሪያ ሊሆን ይችላል። ልጆች የእግዚአብሔር ስጦታ መሆናቸው ቀርቶ በእኛ ሕግ፣ በእኛ ፍላጎት፣ በእኛ በአጠቃላይ በእኛ ፎርሙላ እንዲወለዱ ሁላ እዛ ውስጥ ሁላ ልንገባ እንችላለን። ከዛ በኋላ ግን እግዚአብሔር የሌለበት ነገር ደግሞ መከራውን ደግሞ አንችልም ማለት ነው። ስለዚህ የምንመራው ዓለምን እየመራ እነዚህ ሶስቱ ነገሮች ስለሆኑ መመራት አለብን በእግዚአብሔር ሊሆን ይገባል ማለት ነው። በሌላ መልኩ መርሳት የሌለብን የሰው ልጅ በዚህ ዓለም ላይ ሲኖር ቅድስት ቤተክርስቲያንን መሆን ያለባት ቅድስት ቤተክርስቲያንን መምሰል አለበት። ቅድስት ቤተክርስቲያን እንግዲህ ብዙ ትርጉም ቢኖራትም አንዱ የመጀመሪያ ትርጉም ህንፃ ቤተክርስቲያን ሊሆን ይችላል። ሁለተኛው እያንዳንዳችን የእኛ ክርስቲያኖች አካል፣ ሌላ ደግሞ ህብረታችን ነው። ትዳር የሚመሰርተው በሁለተኛ ደረጃ ያለው ያነሳነው ትርጉም ብንመለከት የእያንዳንዳችን አካል ነው ከተባለ እኛ መጀመሪያ ቤተክርስቲያን መሆን አለብን ማለት ነው። ቤተክርስቲያን ደግሞ የራሷ ባህሪያት አሏት፣ ዓላማዎች ይኖሯታል ማለት ነው። ለምሳሌ ባህሪያት ቤተክርስቲያን ቅድስት ናት ማለት እኛም ቅዱሳን ልንሆን ይገባናል። ቤተክርስቲያን አንዲት ናት ማለት ሰው ሁሉ አንድ እንደሆነ ማሰብ፣ ሁሉም ሰው አንድ በፈለገ መልክ ሊሆን ይችላል፣ የተለያየ ቋንቋ ሊናገር ይችላል፣ የተለያየ ጎሳ ሊሆን ይችላል። ነገር ግን ሰው ቤተክርስቲያን ከሆነ እነዚህ ሁሉ አንድነት እንዳለው ሊኖር ይገባል ማለት ነው። መልካችን ከተለያየ፣ ቋንቋችን ስለተለያየ፣ ጎሳችን ወይ ደግሞ እኛ በዚህ ዓለም ላይ የምንሰራው ብሔር ሊሆን ይችላል። ያንን ሁሉ ስናነሳ ትዳር ስንመሰርት እነዚህ በሙሉ ማሰብ እንደሌለብን ቤተክርስቲያን የሁሉም እንደሆነች ጋብቻ የሚፈጸመው ይህንን መሰረት አድርጎ ነው የሚፈጸመው ማለት ነው። በሌላ መልኩ በምንኩስና ሆነ በጋብቻ መንገድ ስንኖር በዚህ ዓለም ላይ ሊጠቅሙንም ሊጎዱን የሚችሉ የመረጃ ውጤቶች ደግሞ እንዳሉ እንዳንረሳ ማለት ነው። የምንወልዳቸው ልጆች ሊሆኑ ይችላሉ። እኛ ራሳችን ለዛ ልንጋለጥ እንችላለን። የመረጃ ዘመን ውጤቶች ለምሳሌ የኮምፒውተር ቴክኖሎጂ፣ እኛ በዚህ በኮምፒውተር ቴክኖሎጂ ውስጥ ልንያዝ እንችላለን። ጉዳትና ጥቅሙ ልናስተናግድ እንችላለን። ምንም እንኳን የራሳቸውን ራሳቸውን ችለው የሚሰጡ ስልጠናዎች ቢሆኑም ማለት ነው። የኮምፒውተር ቴክኖሎጂ ትዳራችን ውስጥ ሊሆን ይችላል። ፌስቡክ አይቶ አንድ ሰው ፌስቡክ እያየ ወይ ደግሞ ማህበራዊ ሚዲያ ላይ ወንዱን ሴቱን በዛ ላይ ተያይቶ ብቻ ጋብቻ የሚፈጽሙ ሰዎች ሊኖሩ ይችላሉ። ቅድም ያነሳው እንዳንረሳ ማለት። በሌላ መልኩ ደግሞ በጋብቻ ውስጥም ሆነን እነዚህን ቴክኖሎጂ አላግባብ ስንጠቀም በእኛ ላይ፣ በልጆቻችን ላይ፣ በማህበረሰቡ ላይ የራሱ ጉዳት ሊያመጣ ይችላል። ሌላ መርሳት የሌለብን በሌላ ዘመናዊነቱ፣ ሉላዊነቱ፣ ዓለማዊነቱን ስናስብ ይህንን ደግሞ መርሳት የለብንም አሁንም ማለት ነው። በሌላ መልኩ በዚህ ዓለም አንድ ሰው ወደ ጋብቻ ከመግባቱ አስቀድሞ መሆን ያለበት የቤተ ክርስቲያን ትምህርቶችን ሊማር ይገባል ማለት ነው። የቤተ ክርስቲያን ትምህርቶችን መማር አለበት። አንዱ ምን ለምሳሌ ነገር ሃይማኖትን መማር አለበት። ነገር ሃይማኖትን መማር አለበት ማለት ስነ ፍጥረትን፣ ስለ መላእክትም፣ ስለ አምስቱ አዕማደ ምስጢር፣ በሌላ መልኩ ደግሞ ስለ ሰይጣን ጭምር ሊያውቅ ይገባል ማለት ነው። እነዚህ ጠላቱን ሳያውቅ ወዳጆቹ ሳያውቅ የእግዚአብሔርን መንግስት ወይ ደግሞ ወደ ትክክለኛ ጋብቻ ሊገባ አይችልም። በሌላ መልኩ ክርስቲያናዊ ስነ ምግባር መማር አለበት ከቤተ ክርስቲያን። ምን መጠበቅ አለበት? ምንድን ነው የተከለከለው? ምንድን ነው የተፈቀደው? በጋብቻ ውስጥ ስንኖር እንዴት ነው መኖር ያለብን? የሚባሉ ትምህርቶችን ሊማር ይገባል። ሌላ መጽሐፍ ቅዱስን ማጥናት፣ መጽሐፍ ቅዱስን በትክክል ማወቅ፣ ታሪኮች ሊሆኑ ይችላሉ። በጋብቻ ሕይወት የኖሩ፣ የተባረከ ትዳር የኖሩ፣ የተባረከ ጋብቻ ውስጥ የነበሩ ሰዎች እንዳሉ ያንን ስናውቅ ሕይወታችን በዛ እንመራለን ማለት ነው። ለምን? የሕይወታችን መመሪያ መጽሐፍ ቅዱስ ነው። እግዚአብሔር ሀሳቡን ፈቃዱን የገለጠልን መጽሐፍ ቅዱስ ውስጥ ነው። በሌላ መልኩ ስለ እመቤታችን ደግሞ መማር አለብን። ከቅድስና ከሌሎች ቅዱሳን ሁሉ የተለየ ስለሆነ ክብሯን በሕይወታችን ውስጥ ደግሞ የራሷ ድርሻ ስላላት ማለት ነው። ለምሳሌ አንድ ሰው አንዲት እናት ጋብቻ ውስጥ ስትገባ የጭንቅ ቀን አማላጅ የሆነችው እመቤታችን እንደምትደርስልን አማላጅነቷን ሊያውቅ ልንጠቀም ይገባናል ማለት ነው። በሌላ የቤተክርስቲያን ታሪክ ምስጢራቱን ደግሞ ስርዓቱን ምስጢራቱን እነዚህን ማወቅ ያስፈልጋል። በሌላ መልኩ ስለ ቅዱሳን ታሪክ ቅዱሳን መላእክት ሊሆኑ ይችላሉ፣ ቅዱሳን ሰዎች ሊሆኑ ይችላሉ፣ ቅዱሳን ቦታዎች ልናውቅ ይገባናል ማለት ነው። ለምን? ከእኛ የምንወልዳቸው ልጆች ቅዱሳን ሊሆኑ ይችላሉ፣ ገዳማን ሊሆኑ ይችላሉ፣ መነኮሳት ሊሆኑ ይችላሉ። ስለ መላእክት ስናውቅ ደግሞ የሚጠብቁ መላእክት ስለሆኑ በሕይወታ በትዳራችን ውስጥ ልጆቻችን እኛን የሚጠብቁ መላእክት እንዳሉ ልንረዳ ይገባናል። በመጨረሻ ለዚህ ክፍል የማነሳው ወደ ጋብቻም ሆነ ወደ ምንኩስና ከመግባታችን በፊት ከገባንም በኋላ የወንድና የሴት ጾታዊ ቅርርቦች ስርዓት ሊኖሩ ይገባናል። ወንድና ሴት አንድ ላይ ሲኖር የራሱ ቅርርቦች፣ ጾታዊ ቅርርቦሻቸው ህጋዊ ሊኖረው ይገባል። በግቢ ጉባኤ ሊሆን ይችላል፣ በሰንበት ቤት ሊሆን ይችላል፣ በስራ ቦታ ሊሆን ይችላል። ማንኛውም ሰው ስርዓት ያለው ቅርርቦች ሊኖረው ይገባል።
ለምን አንድ ሰው በተቀራረበ ብቻ በጋብቻው ደግሞ እግዚአብሔር የፈቀደላችሁ ሊመስላችሁ ይችላል። ስለዚህ ይሄ እንዳይሆን፣ ይሄ እንዳይኖር በቦታ በጊዜ ሊሆን ይችላል፣ በሁኔታዎች ውስጥ እየለየን ልንገናኝ ይገባል። ወይ ደግሞ አንድ ሰው ወንድና አንድ ሴት አንድ ላይ ሲኖር ቅርርቦሻችን ስርዓት ያለው ሊሆን፣ ክርስቲያናዊ ሊሆን ይገባል ማለት። ለምሳሌ አሁን ሰንበት ቤት ላይ ልትመለከቱ ትችላላችሁ። ከፍተኛ ትምህርት ተቋማት ሊሆኑ ይችላሉ። በአገልግሎት ደረጃ ፍቅር እየመሰለ እየተቃቀፉ መሄድ፣ እነዚህ ሁሉ እግዚአብሔር የሚፈቅድ ገደብ ሊኖረው ይገባል በአጠቃላይ ማለት። በሌላ መልኩ ደግሞ ስንቀራረብ ስሜታችን የበሰለ ራስን መግዛት ደረጃ ላይ መድረስ ያስፈልጋል። መንፈሳዊ ልንሆን ይገባል። እንዲህ ሲባል ግን እኔ መንፈሳዊ ነኝ እሷም መንፈሳዊ ናት በሚል ብቻ መቀራረብ አያስፈልግም። ለምን እኛ ዛሬ እኔ ለምሳሌ አንድ ወንድ እኔ ችግር የለውም ራሴን እገዛለሁ ይህን ሀሳብማ አላስብም ብንል እሷ ደግሞ ልታስብ ትችላለች። እሱ እኔ መንፈሳዊ ብስለት አለኝ ብላ አንድ ሴቷ ብታስብ ወንዱ ደግሞ ሊያስብ ይችላል። ስለዚህ ገደብ ሊኖረው ስርዓት ሊኖረው ይገባል ማለት ነው። በሌላ መልኩ ከሁሉም ጋር ተመጣጣኝ ቅርርቦች ሊኖረን ይገባል ማለት ነው፣ እንዳንሳሳት ማለት ነው። ስለዚህ ለዛሬ ይህንን ክፍል ካየን በዚህ ይበቃናል። በሚቀጥለው ክፍል ከመከታተላችሁ በፊት መጽሐፈ ጦቢት ምዕራፍ 6ን እንዲሁም ደግሞ የትዳር መስፈርትን እስኪ ዝም ብላችሁ አስባችሁ ተዘጋጁ። የትዳር መስፈርታችሁ፣ የትዳር አጋራችሁ ምርጫ መስፈርቱ ምን ነበር? ወይ ደግሞ ያገባችሁ መስፈርታችሁ ምን ነበረ? ያላገባችሁ ደግሞ መስፈርታችሁ ምንድን ነው? እንዲሁም ደግሞ መጽሐፈ ጦቢትን ሙሉ ምዕራፍ ስናነብ ስለ ጋብቻ ብዙ ምስጢር እናገኛለን ማለት ነው። በተለይ በዚህ ዘመን እየሆነ ካለው እያስቸገረን ካለው ነገሮች ለመላቀቅ መጽሐፈ ጦቢትን ብናነብ፣ ሌሎችም መጽሐፍቶችን ክፍሎችን ልናነብ እንችላለን። ነገር ግን ለሚቀጥለው ክፍሎችን ለማወቅ መጽሐፈ ጦቢትን እንድታነቡና በሌላ መልኩ ደግሞ አሁን ያነሳሁትም ለሌሎች ነገሮችም የሚጠቅማችሁ ስለሆነ screen ኑ ላይ የምትመለከቱትን ይህን መጽሐፍ በማንበብ የዚህ ዘመን ምን እንደሚመስል፣ እንዴት ማለፍ እንዳለብን ትረዱበታላችሁ ማለት ነው። እንግዲህ የእግዚአብሔር አምላካችን ፍቃድ ይህን ያህል ከተማማርን ይበቃናል። ያስተማረን አምላካችን ስሙ የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።